ማፍቀር ሲሳንህ ገንዘብ ትሰበስባለህ። ማፍቀር ሲሳንሽ ገንዘብ ትሰበስቢያለሽ፣ ታከማቻለሽ። ሰዎች ከጾታ አጋሮቻቸው ጋር የፍቅር ግንኙነት ለመመስረት ይፈራሉ። ስለዚህም ከብር ወይም ከዶላር ወይንም ደግሞ ከሩቢ ጋር ፍቅር ይሰራሉ። ንፉግ ሰው አይታችሁ ታውቃላችሁ? ገንዘብ ሲያይ ከዓይኖቹ የሚያንጸባርቀውን ብርሃን ልብ ብላችኋል? ፊቱ እንደምንም አድርጎ በፈገግታ እንደሚሞላ አስተውላችኋል? ልክ ቆንጆ ሴት ወንድን እንዳየች ወይንም ወንድ ልጅ ቆንጆ ሴትን እንዳየ ያህል እስከሚመስል አይኖቻቸው ቦግ ብሎ ይበራሉ። እስኪ የባለ 100 ብር ኖት ስጠውና እንደምን አድርጎ ገንዘቡን እንደሚነካው እንደሚዳብሰው ልብ ብለሃል? ለሃጩ ተዝረብርቦ መንጠባጠብ ይጀምራል። አኳኋኑ የፍቅር የመስራት ያህል ሊሆንም ይችላል። ለእንደነዚህ አይነት ሰዎች ትልቁ ጉዳይ ገንዘብን ማምለክ ነው። የፍቅር ስራ ከገንዘብ ጋር ከአምልኮት ጋር ያገናኙታል። እስቲ የገንዘብ ማስቀመጫ ካዝናውን ከፍቶ ገንዘቡን እንዴት አድርጎ እንደሚመለከትና እንደሚዳስሰው ታዘበው። ከአምላኩ ጋር በግንባር የተገናኘ ያህል ፊት ለፊት ገጥሟል። ገንዘብ አምላኩ ነው፣ ፍቅረኛው ነው፣ ነፍሱ ነው። እናም በምኞቱ ፍላጎት፣ ጉጉት የተሞላ ሰው ፕሬዝዳንት ወይም ጠቅላይ ሚኒስትር ለመሆን ቢሞክር ምን ያስደንቃል? የምኞት ፍላጎት፣ ጉጉት መነሻ ምንጩ አቅጣጫ ቀያሪ የወሲብ ኃይል በመሆኑ እና ማህበረሰቡ አቅጣጫ ሲያስቀይርህ አንተም ሁሉም ሃይማኖቶች ወሲብን ተቃዋሚ የሆኑት ለምንድን ነው ልትል ትችላለህ። ሃይማኖቶች ሁሉ የወሲብ ተቃዋሚዎች ናቸው። ምክንያቱም አንተ እንዳትደሰት የጥፋተኛ ወይንም የኃጢአተኝነት ስሜት በላይ እንዲያድርብህ ፈሪ እንድትሆን የማድረጊያቸው መንገድና መሳሪያ እሱ ብቻ በመሆኑ ነው። አንድ ጊዜ አንተ ፈሪ ሰው ከሆንክ ነገሮቹ ሊምታቱብህና በቀላሉ ልትጠመዘዝ ትችላለህ። ይህን መሰረታዊ ሕግ አስታውስ። አንተ አንድን ሰው በቁጥጥር ስር ለማዋል ከፈለክ በፍራቻ በሞላ አካሉና መንፈሱ እንዲያድርበት አድርግ። በመጀመሪያ እንዲፈራ አመቻቸው። ከፈራ ደግሞ ገዢው ለመሆን ትችላለህ። እናም ሰዎችን ፍርሃት የሚለቁባቸውና ፈሪ የሚያደርጓቸው ሁለት ነገሮች አሉ። እነዚሁም አንደኛው ሞት ነው። ስለሆነም ሃይማኖቶች ያንን ማስፈራሪያ ሙሉ ለሙሉ ተጠቅመውበታል። እንዳትሞት ትሞታለህ፣ እናም ትሞታለህ፣ እናም ትሞታለህ በማለት ነገሮችን በመደጋገም አባባላቸውን ይቀጥላሉ። በዚህም ሁኔታ ፍርሃትን መርበድበድን ይፈጥራሉ። እናም አንተም ምንድን የማደርገው? አሁን ምን ማድረግ አለብኝ? እንዴት ነው ራሴን የምገዛው? እንዴትና እንደምን መኖር አለብኝ ትላለህ። እነሱም ከዚህ መሰል ጥያቄዎች በመነሳት ሲኦል አለ፣ ገነትም እንዲሁ አለ፣ ከሁለት አንዱን መምረጥ ነው ይለዋል። ስስትና ትርፍ፣ ቅጣትና ሽልማት። ስለዚህ አንዱ ማስፈራሪያ ማለት ሞት ነው። ነገር ግን ሞት አሁን እውን ተጨባጭ ገና አልሆነምና ስለዚህ የሞትን አሳሳቢነት አሁን ልታስተላልፈው ትችላለህ። ያን ያህል ችግር የለውም። ስለሆነም እንዲህ ትላለህ፣ እሺ ያን ስሞት የምደርስበት ጉዳይ ይሆናል። ወደፊት ቢያንስ ገና 50 ዓመት እኖራለሁ። ስለዚህ ለምን እጨነቃለሁ ትላለህ። ሰው ደግሞ አርቆ ማስተዋል አይችልም። ሞት መቼና ከየት አቅጣጫ እንደሚመጣ ለማወቅ የሚረዳ ተፈጥሯዊ ወይም ሰው ሰራሽ መሳሪያ ራዳር የለውም። አስቀድሞ የወደፊቱን 50 ዓመታትን ዕጣ ፈንታ መመልከት አይቻለውም። አዎን አይቻልም። ነገር ግን አንተ አንድ ሰው ነገ የአንተ መሞቻ ዕለት ነው ብትለው አባባልህ ፍራቻ ሊያሳድርበትና ሊርበደበድ ይችላል። ነገር ግን የምትሞተው ከዛሬ 50 ዓመት በኋላ ነው ብትለውስ ቆም አድርጎ በማውጣትና በማውረድ በማሰብ ቆይማ አሁን ሞትን በተመለከተ አጣዳፊ ነገር የለም፣ ይልቁንስ አንዳንድ ነገሮችን በቅድሚያ ላስተካክል ይልሃል። እንዲያውም ፍጥነትና ጥድፊያን በማከል የሚሰራውን መስራት ይጀምራል። በሰዎች ዘንድ ሁለተኛውን የበለጠ ፍርሃት የሚፈጥረው ነገር ደግሞ ወሲብ ነው። ስለዚህ ለሰው ወሲብ ችግሩ፣ ሞት ችግሩ ይሆናል። ነገር ግን ለሰው የወሲብ ችግሩ ያለው አሁን ነው። የሞት ችግር ወደፊት ቀስ ብሎ የሚመጣ ችግር ነው። ሃይማኖቶች የወሲብ ኃይልን መርዘውታል፣ እንድትፈራ አድርገዋል። ስህተት፣ አጸያፊ፣ ኃጢአት ነው ብለውም አስከትለው ይህን ገሃነም ይከትሃል ይሉሃል። በኃይል ሊጫኑ ይፈልጋሉ። ለዚህ ነው ሃይማኖቶች የወሲብ ተቃዋሚዎች የሆኑት። እኔ አንተን በኃይል የመጫን ሐሳብ የለኝም። ፍጹም ነፃ ላደርግህ ነው እዚህ ያለሁት። እና ነፃ ለመሆን ሁለት ነገሮች ናቸው ማወቅን የሚሹት። አንደኛው ወሲብ ኃጢአት አይደለምና ያለመሆኑን ማወቅ ነው። ወሲብ ከእግዚአብሔር የተሰጠ ስጦታህ ነው። በማንኛውም ሁኔታ ጥፋተኝነት ፈሪ እንድትሆን ማድረግ አልፈልግም። ሁሉንም ፍርሃቶች ከላይ ላይ ማስወገድ ነው የምፈልገው። ጭነት ሳይኖርብህ ተፈጥሯዊ የሆነ ተፈጥሯዊ ጸጋን ተላብሰህ እንድትኖር። ከዚያ ወሲብ ይጠፋል፣ ከዚያ በኋላ ሞት ይጠፋል። ለእኔ ግን ሁለቱም ጠፍተዋል፣ ለአንተም እንደሚጠፋ አውቃለሁ። ስለዚህ ለምን ብለህ ነው መጨነቅህ? እና በትክክል ብታውቀው ሁለቱም የማስፈራሪያ መሳሪያዎች ናቸውና የበለጠ ይጠፋሉ። የማንኛውም ነገር እውቀት ወደ ኋላ መልሶ ይወስድሃል። ከእሱ ጋር ከኋላው ሁሉን ነገር ጨርሰሃል። በትክክል ካልኖርክ ልክ እንደ ሌሎች ሃይማኖተኞች ሰዎች በትክክል እንደማይኖሩት አንተም አትኖርም። እነርሱም የሚፈልጉትን እንዳንተ ስለማያገኙ ይመኛሉ፣ ያልማሉ፣ ግን ሁሉንም ያጡታል። አስደሳች ታሪክ ልንገርህ። በጥልቅ አስብበት፣ ተመሰጥበት። ጊዜው በጣም ሩቅ አይደለም። እኛ ሰዎች ራሳችንን በኒውክሌር ጉልበት እልቂት ፈጥረን ራሳችንን አጥፍተናል። አገኘኸው? ወሲብ ከአብሮታዊነትህ ጋር ምንም ጉዳይ የለውም። ፍቅር ከአብሮታዊነትህ ጋር ምንም አይነት ግንኙነት የለውም። ሁሉም ሰው ማለቂያ ያለው በማይመስል ሰልፍ ይዞ እረፍት በሌለበት አኳኋን በገነት መግቢያ በር ለመግባት ይጠባበቃል። ከመግቢያው በር ጥቂት ራቅ ብሎ ጴጥሮስ ቅዱሱ የትኛው ነፍስ ገነት እንደሚገባና የትኛው እንደሚመለስ በመለየት እየመለመለ ነው። ከመግቢያው በሩ ትንሽ ራቅ ብሎ አንድ አሜሪካዊ በሰልፉ መሃል እጁን በፍርሃት እያሻሸ ቆሟል። በድንገት ከፊተኛው መስመር የድምፅ ጉሩምርምታ ይሰማል እና በደስታ ተሞልቶና ታጅቦ የነበረው ድምፅ እየቀነሰ እየቀነሰ ወደ እርሱ መስመር ይደርሳል። በተለያየ ቋንቋ የተለያየ የደስታ ድምፅ መስማት ይቻለው ነበር። ጎበዝ፣ እንዲህ ነው ወዘተተ የሚል። ይህ ሁሉ ጩኸት ምንድን ነው? ስለ ምንድን ነው? ከፊቱ የነበሩትን ስለ ሁኔታው እንዲነግሩት ተለማመጠ። በመጨረሻም ወደ መግቢያው አቅራቢያ ደርሶ የነበረው ሰው አቦ ጴጥሮስ ይነግረን የነበረው ወሲብ መወሰብ እንደ ኃጢአት የሚቆጠር ያለመሆኑን ነበር ሲል መለሰለት። ወሲብ በእርግጥ አብሮታዊ እንድትሆን ሊረዳህ ይችላል። ምክንያቱም የተሻለና የበለጠ ተፈጥሮአዊ እንድትሆን ያደርግሃልና። ተፈጥሮአዊና ጤነኛ ሁን እና ምንም አይነት ደንብ ወጥ የሆነ ነገር ለመኮትኮትና ለማለምለም አትሻ። በዚህ ጊዜ ለአምላክ እጅግ በጣም የቀረብክ ትሆናለህ። እኔ ደግሞ የወሲብ ተቃዋሚ አይደለሁም። ለማንኛውም ነገር ተጻራሪ አይደለሁም። የኔ ተቃውሞና ቅራኔ ከተፈጥሮ ውጪ ለሆኑ አመለካከቶች ብቻ ነው። ስለዚህ አንተ ደግሞ ዝም ብለህ ተፈጥሯዊና ጤናማ ሁን። በተጨማሪም የአምላክ ጸጋ በውስጥ እንዲፈስ ፈቃድህ ይሁን። የአምላክ ወንዞች ወደ ባህሩ መፍሰስ ቀድሞውኑም ጀምረዋል። አንተም ወንዞቹን የሽቅቦሽ ዋኝቶና አቆራርጦ ለመሻገር አትሞክር። ከወንዙ ጋር አብረህ ተመሳስለህ ተጓዝ። እጅ መስጠት ወይንም መማረክ የሆነው እንደሆነ አምኖ መቀበል ማለት ያ ነው። ሳንያስ ማለትም እንዲያ።